ፈታኝ ሳጥን፣ ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በሚመጥን።
Oh yeah, በቃ ተሰርቷል።
የእሑድ ምሽታችንን የምታደምቅልን ፈታኝ ሳጥናችንን አሁን ጀምረናል። ዛሬ እኔ ነኝ መድረኩን የምመራው፣ ከእናንተ ጋር የምቆየው ዘና የሚያደርግ ፕሮግራሞችን ይዤላችሁ ከእናንተ ጋር ቆያለሁኝ። እርጥቡም ከኔ ጋር አለ፣ እንግዳም ይኖረኛል። ዛሬ ዳዊት የለም፣ አብረን እንቆያለን።
በቃ ተቀማ አለ።
አልገባኝም።
መጣ።
ዳዊት ከሌለ ማን ነው እንግዳው?
እንግዳው
ምን ነው ዛሬ እንኳን እንግዲህ የመሆን አጋጣሚውን ብትጠቀምበት።
እኮ ለዛ እኮ ነው ዳዊት የለም የተባልክ እኮ በእንግዳ መልክ ልትመጣ ስለሆነ ነው።
አይደል እንግዲህ ኧረ እርጥቡ
ለዛሬ እንግዳ ብትሆን ምን ችግር አለው?
እንደዛ ነው።
አንተ ቆይ።
ካላችሁማ እንዴ እንኳን ደህና መጣሽ ኢየሩሳሌም።
ቆየኝ።
እርጥባችን እንዴት ነው?
አለ አለ።
ሰላም ነው? እንዴት ነው? በቃ አስናቀችኛ።
በቃ ተቀማህ እኮ።
በአንድ ቀን ነው፣ በአንድ ቀን ከዳኝ እኮ አይደለም እንዴ? ማሲንቆ ራሱ እንዴት እንዳማረበት ዛሬ።
የተሻለ ሲገኝ የተሻለ ሲመጣ
አሰራሩ ነው፣ አሰራሩ ነው።
ተመልካቾቻችን በጣም ነው የምናመሰግነው። ጄሪ ኢየሩሳሌም አምዴ ተመልካቾቻችን የፈታኝ ሳጥናችን የዛሬ እንግዳችን ናት። በደንብ አዝናኝ እንግዲህ አጀማመሩን አይታችሁታል። የሚያጠግብ እንጀራ ከምጣዱ ነው አይደል?
ያስታውቃል።
አጀማመሩ ያስታውቃል። በደንብ ዘና አድርጋናለች። ፈታኝ ሳጥናችንን እቺ መግቢያ ዜማዋን
አዜመቻ እድሜ ልካችን ስንኖር እኮ እንዲያገኘናት
አይደል? እና ታዲያ
አመሰግናለሁ።
እሱን አይተናል። እንግዲህ እሱ ደግሞ ምን ያክል ከዚህ በኋላ አሉ የምታንጎራጉርልን ዘፈኖች ያው መናገር አያስፈልገውም። ቆይታችን ምን እንደሚመስል አይደል? ምንም መናገር አያስፈልግም። ፕሮግራሙ ራሱ ይናገራል። ስለመጣሽ ከልብ ነው የምናመሰግነው።
አመሰግናለሁ። እኔም በጣም።
እንግዲህ ተመልካቾቻችን የዛሬው እንግዳችን ኢየሩሳሌም አምዴ ነች፣ ድምፃዊት። እንግዲህ በቅርቡ በትግርኛውም በአማርኛውም እየመጣች ነው። ተወዳጅ ሙዚቃዎችን አበርክታልናለች። ዛሬ ደግሞ እስቲ በደንብ ከዛ ጀርባ ያሉትን ኢየሩሳሌም ማናት ብዙ ጨዋታዎችን እንጫወታለን። አብራችሁን ቆዩ። ዳዊት ጣሰው ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። እርጥባችን ደግሞ በማሲንቆ እርጥቡ አገኘው ወይም ሰለሞን የፈታኝ ሳጥናችን ተጨማሪ ድምቀት ነው፣ አብሮን ይቆያል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እስቲ እንጫወተዋ።
አዎ፣ ሳትቀመጥ አንድ።
እሺ፣ በነካ በቁምሽ።
አረናናናናና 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 አረና ዝም ብለህ ወደዳቸዋል እንጂ ምን ይሉኛል ብለህ ምን ያነጋግራል? በእኔና እሱ መውደድ ምን ያነጋግራል? በእኔና እሱ መውደድ የራስን ሳያውቁ ወይ አወይ በሰው መንደድ አህና አልልም አህና አልልም አያህ ምንም እንዴት ተገናኙ አሃናናና ምን ያሰኘዋል ሰው አሃናናና ምንኛ ጉዳይ አሃናናና ሀገሩን አመሰው አሃናናና እስኪ አይተው ያውሩ አሃናናና ጎኔ ተቀመጥ አሃናናና ወትሮም በነገርናል አሃናናና ነገርና ጌጥ አሃናናና አሃና አልልም አልልም።
ከልብ ነው የምናመሰግነው።
አይሸበሸብ ዳቦ በጎራዴ የሰው ፍቅር አላት ኢየሩሳሌም አምዴ፣ የሰው ፍቅር አላት ኢየሩሳሌም አምዴ። ትግርኛውም የሷን አማርኛውም የሷን በሁሉም የምትሰራ ማን ይስተካከላል እዩ ካንቺ ጋራ፣ ማን ይስተካከላል እዩ ካንቺ ጋራ።
ተቀበለኝ እንደ ግሩም ጠላ በለኝ። ድምጿ ተንቆርቋሪ ድገመው እስቲ።
ድምጿ ተንቆርቋሪ ለእግሩም ጠላ ድምጿ ተንቆርቋሪ ወደ ፈታኝ ሳጥን
አሃ ወደ ፈታኝ ሳጥን መጣችልን ጄሪ በልልኝ።
መጣችልን ጀሪ ወደ ፈታኝ ሳጥን መጣችልን ጀሪ። አይ ከነነነ ካይን ያውጣሽ ካይን ያውጣሽ።
ከልብ ነው የምናመሰግነው። እርጥባችን ፈቀድሽልኝ ልቀመጥ።
ተቀመጥ በቃ አሁንማ መጣ።
ዛሬ እንግዲህ ያንቺ ነው ያንቺ ነው።
እኔ ልይዘው ነበር ቦታውን፣ አልተቻለም።
አዎ እንዴ አያያዝሽን አይቼ እኮ አየሁት እኮ የለም አልሽ፣ የለም አልሽ።
ቦታውን ልይዘው ነበር እኮ ተስፋ አለኝ አይደል? አይ እንግዳ አለኝ ብያለሁ። እኔ እኮ እንግዳዬን ቀጥሎ አስተዋውቅ ነበር፣ ቸኩለህ መጣህብኝ እንጂ ቢያንስ እንግዳ ብቻ።
ምን ላድርግ እኔ ያው በፈታኝ ሳጥን ከመጡብኝ እኔ
እሺ እንደዛ በለኛ።
ደህና ነሽ ወይ?
ደህና ነኝ። እንዴት ነህ?
እንኳን ደህና መጣሽ። እንግዲህ ወደ ፈታኝ ሳጥናችን እንግዲህ ሞቅ አድርገን ጀምረነዋል።
እንኳን ደህና ቆየኸኝ።
እስቲ ይሄን ጉሮሮ ተንከባከቢ።
እሺ
የሌለ እኮ ነው ያሳመርሻት ፈታኝ ሳጥናችን።
ቆንጆ ሆነች አይደለ?
እንዴት ነው ዜማዋን ግጥሟን?
አሪፍ ነው።
የሆነ ወይን ጨምርባትና አልበም
ዘፈን እናርጋት ልትል ነው። አልበም ደስ ይላል። እኔ ደግሞ single እንስራ ልትል መስሎኝ ነበር።
አይ አልበም ነው ለብቻው እኮ ብዙ ዜማ አለው እኮ ውስጡ አይደል?
እንሰራታለን ታዲያ። ታምራለች በነገርህ ላይ። አዎ ደስ ትላለች።
ያው እንግዲህ ሁሉም ነገር ፈታኝ ሳጥን እንዴ ቀጥይዋ።
ፈታኝ ሳጥን ፕሮግራሙም ደስ ይላል።
አንቺም ደስ ያለሽ በጣም እንግዲህ በመሞጋገስ ጀምረነዋል።
አሪፍ ነው። የኔ እንትን እንዳለው ነው። ቆንጆ ነው በጣም።
እንዳለ ሆኖ ሌላ ፕሮግራም እንይዝለታለን።
አንተ ፕሮግራም ላይ ስለመጣ ደስ ብሎኛል ደግሞ።
እኛም በጣም በጣም ነው የምናመሰግነው። ጥሩ ቆይታ እናደርጋለን። እንግዲህ በትግርኛውም በአማርኛውም ጥሩ እንግዲህ ድምጻቸው እየተሰማ ካለ በተለይ ደግሞ በዩቲዩብ ገበያው ላይ ጥሩ ተመልካች ካላቸው ሙዚቀኞች እንግዲህ አንዷ እየሆንሽ መተሻል አይደለ?
እግዚአብሔር ይመስገን። አዎ
እንዴት ነው? ስንት ሙዚቃዎች?
አሁን ወደ 6።
ስድስት ሞሉ። ያው ግማሽ አልበም ሆኖ እየሞላ ያውም ክሊፑ ሲጀመር አይደል?
አዎ 4 ትግርኛ እየሞላልኝ ነው። አዎ ወደ 6፣ 4 ትግርኛ 2 አማርኛ ሙዚቃዎች አሉኝ ዩቲዩብ ላይ ያሉ ማለት ነው።
ከነ ክሊፕ ነው። አሃ እንዴት ነው ግን ውዝዋዜዋ? በጣም ሙዚቃዎችሽ ላይ በጣም ትንቀሳቀሻለሽ፣ በጣም ነው የምታደምቂው። ከበስተጀርባው ምን ምን አለ እስቲ ከዛ ውዝዋዜ?
እንትን ነው ተወዛዋዥም ነኝ በነገርህ ላይ ድምፃዊ ብቻ አይደለሁም።
አዎ እንደሱ በይኝ።
አዎ ተወዛዋዥም ነኝ። ከትምህርት ቤት ጀምሮ ያው አንድ ነገር ብቻ አትሰራም አይደለ?
በትክክል
የሆነ የሆነ ነገር ትሞካከራለህ፣ ከዛ አንዱ ላይ አሪፍ ትሆናለህ። እንደዚህ ነው የምትጀምረው ትምህርት ቤትም የትም ቦታና ስጀምር ድምፃዊ በሆንም እንኳን ውዝዋዜማ አብሬ እሰራ ነበረ ከተወዛዋዦች ጋር በደንብ ማለት ነው። ከዛም ህፃናት ቲያትርም ከገባሁኝ በኋላም ውዝዋዜ የምሰራ ነበር በደንብ።
ህጻናትና ወጣቶች ቲያትር
አዎ ቲያትር ቤት ከገባሁም በኋላ ውዝዋዜ ሰራ ነበረ። ከድምፃዊነቱ ባሻገር ተወዛዋዥም ነበርኩኝ። ለዛ ነው ቪዲዮዎቼ ላይ በደንብ ማለት የተወሰነ ነገር በደንብ እንትን ባይሆንም የተወሰነ ነገር አብሬ ለመስራት እሞክራለሁ ብዙ ጊዜ።
ያው
ከዛም ይሄ የተመስገን ልጆች የሚባል ደግሞ የባህል ቡድን ነበረ።
የተመስገን ልጆች ላይ
እዛ ላይ በደንብ ተሳታፊ ነበርኩኝ፣ አባል ነበርኩኝ እዛ ላይ። ለዛ ነው ውዝዋዜ ደህና ደህና ነኝ።
እናነሳዋለን። ምነው የውዝዋዜውንም የተመስገን ልጆችንም ደህና ነሽ ወይ በጣም ደህና ነሽ ወይ የሚለው እናነሳዋለን።
እሺ
አሁን ወደ እስቲ
ጀመርን እንዴ?
የፈታኝ ሳጥናችን አይደል?
እሺ አዎ
ምክንያቱም ብዙ ለአንቺ ቀላል ነው ብዬ አስባለሁ። ተፈትነሻል። እዚህ ለመድረስ መቼም ፈተናዎች ይኖራሉ።
በደንብ አዎ።
ጄሪ እንዴት ነው ይሄኛውንስ ፈተና እንዴት ያቅታታል?
ባንተ ሳጥን ደግሞ እሺ እሺ
ጄሪ ስንት ቁጥር ትመርጫለሽ?
ከ1 እስከ 10
የፈታኝ ሳጥናችን ጥያቄዎች ከ1 እስከ 10። ያው ከሌላም መምረጥ ትችያለሽ።
8።
8 ቁጥር ምክንያት አለው ወይስ እንዴት ነው?
አዎ ምክንያት ልጄ 8 አመቱ ነው።
አዎ በቅርቡ ነው የሞላው።
ስለዚህ 8 ቁጥር የመጀመሪያ ልጄ 8 አመቱ ነው።
አሃ ስንት ልጆች አሉሽ?
8 ቁጥር። 2።
ሁለት ልጆች። በጣም ደስ ይላል። 8 ቁጥር
በልጄ እርግጠኛ ነኝ መቼም አይከብድብኝም።
ምንም ማድረግ አይቻልም።
እሺ እሺ በፍጹም
8 ቁጥር ነው ልቀይርልሽ። የመጀመሪያው የፈታኝ ሳጥናችን ጥያቄ 8 ቁጥር።
እሺ።
እሺ፣ ያው ብዙ አይነት ፈተናዎች ናቸው አይደል ያሉት?
እየተዘጋጀ አዎ።
ብዙ አይነት የማትሪክ ሚኒስትሪ ምናምን የሚሉትን እንተዋቸውና የኑሮም ደግሞ ብዙ ፈተናዎች አሉ። ጨለማ በራሱ ፈተና ይመስለኛል። ጨለማ እንዴት ነው ሰዎች ያለሽ?
ጨለማ ደስ አይልም። እያየህ ከሆነ እንቅልፍ ካልወሰደ።
አንዳንድ ሰዎች በጣም ሲጨልም ሲተኙ ራሱ መብራት ካልጠፋ መብራት ከበራ ማይተኙ አሉ።
አይ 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 እንደዛ አይደለሁም። እንደሚነጋ ስለማቅ ያን ያህል አልፈራውም።
ጨለማውን አትፈሪው፣ ይገፈፋል።
አልፈራውም። አዎ ይነጋል።
በጣም አሪፍ። እሺ፣ ስለዚህ አሁን ግን የሚገፈፍ የማይመስል ጨለማ ውስጥ ነው ያለሽው፣ ጨለማ ክፍል ውስጥ ነው ያለሽው።
እሺ።
እንዳልሽው ሲነጋ የማይበራ ጨለማ ውስጥ ነው ያለሽው እና እንደ አጋጣሚ በእጅሽ ያለው ደግሞ ላምባ አለ፣ ያው ክብሪት መለኮሻሽ አለ፣ ወረቀት አለ፣ ወረቀቶች አለ እና እንጨት አለ።
ሌላ ቀን ነው እና ብርሃን። እሺ እሺ እሺ
እንደ ማገዶ በይው እንጨቱ።
እሺ።
እና እንዴት ነው አሁን የትኛውን ነው ቀድመሽ የምትለኩሽው? ከነዚህ ሶስት ነገሮች ውስጥ ብርሃን ያው ማግኘት አለብሽ፣ ጨለማ ውስጥ ነሽ።
ላምባ አለ፣ ክብሪት አለ፣ እንጨት አለ፣
አዎ፣ በዘይት ያለው ላምባ ማለት ነው።
እንጨት አለ፣ ወረቀት አለ።
እንጨት አለ። የቱን ነው ቀድመሽ የምትለኩሽው?
ብርሃን ነው አይደለም የምፈልገው።
አዎ ብርሃኑን ነው የምትፈልጊው። ቀድመሽ የቱን ነው የምትለኩሽው?
ላምባውም እንጨቱም ወረቀቱም ለመንደድ ክብሪቱ ያስፈልጋል ይመስለኛል። ስለዚህ ክብሪቱን ነው የምለኩሰው። እንዴ ብቻውን አይነድማ።
ብቻውን አይነድም፣ ግን ያው ቀድሞ የሚታሰበው ግን ያው የትኛውን ሶስቱን አማራጭ ስለሆነ ያቀረብኩልሽ ከሶስት ውስጥ ወይ ላምባውን ወይ እንጨቱን ትያለሽ ብዬ ነበር የጠበቅኩት።
ሶስቱም ነገሮች ብቻቸውን አይነዱም። No no፣ አይ በፍጹም
ጭራሽ አልተደናገርሽም ማለት ነው።
በፍጹም።
ከባድ ነሽ፣ ከባድ ነሽ።
አይ ጥያቄው ከባድ አይደለም ነው ለኔ
አይ ትንሽ ያደናግራል፣ ትንሽ ያደናግራል።
እውነት። እኔ አዎ በእርግጥ ልክ ነህ።
ብዙዎች እንደውም እንደዛ ነው የሚሉት፣ ላምባውን ይላሉ ወይ ወረቀቱን ወይ እንጨቱን ብለኩሰው ይሻላል።
ላምባውን ላምባ በምን ነው የሚለኮሰው ነዋ? በምን?
አይ ክብሪቱ already ተለኩሷል ተብሎ ነው የሚታሰበው። የቱን ነው ቀድመህ የምታበራው ሲባል
አይገርምም? አዎ ልክ ነህ ነገሩ።
ያው አንቺ ከመሰረቱ ነው የጀመርሽው ከጅማሬ።
አዎ
አይ ጥሩ ነው እንግዲህ ተሳክቶልሻል፣ አያሳፍረኝም ብለሻል።
ልጄ አያሳፍረኝም አላልኩም እኮ ብርሃን ሆኖኛል።
በቃ ብርሃን ሆኖሻል። እንግዲህ
ብርሃን ነው ደግሞ እውነትም ብርሃን ነው።
ስሙ ማን ነው?
ኢዩኤል ሀብቴ፣
ኢዩኤል። ሁለተኛውስ?
ኤሊያና ሀብቴ ሴት ናት ሁለተኛዋ።
ቆየሽ በትዳር
አዎ 8 ዓመት።
8 ዓመት ከኢዩኤል እኩል ማለት ነው።
ከኢዩኤል እኩል እኩል።
እኩል ለእኩል ናቸው። በጣም ደስ ይላል። እንግዲህ እሺ፣ ወደ ጨዋታችን ደግሞ እንመለስ።
እሺ።
ወደዚህ ወደ ጥበቡ ወይም ደግሞ ወደ ሙዚቃውም ወደ ውዝዋዜው ከገባሽባቸው ምክንያቶች አንዱ እንግዲህ ትልቅ መሰረት የጣሉልሽ ይመስለኛል አንድ መምህር።
አዎ
እስቲ ስለሳቸው አውሪኝ። ደግሞ ስሰማ የፊዚክስ መምህር
አዎ አዎ ወንድማገኝ አሰፋ ይባላል።
እስቲ አዎ፣ መቼም
በጣም የምወደው ወንድማገኝ መምህር ወንድማገኝ አሰፋ በጣም ብዙ የመስከረም 2 ትምህርት ቤት ተማሪዎች ወይ በአታ ይባላል በተለምዶ በአታ ትምህርት ቤት የተማሩ ልጆች አብዛኞቹ በእኛ ባች የነበሩ ልጆች ሁሉም ያውቁታል ማለት ይቻላል።
ወንድማገኝ አሰፋ
በጣም ጥሩ መምህር ነበረ። መጀመሪያ ሙዚቃ አስተማሪ ነው የነበረው። ከዛ በኋላ ነው ፊዚክስ አስተማሪ የሆነው፣ ወይም ደግሞ ያው እኔ ሰባተኛ ክፍል ስገባ ምናምን ከዛ በኋላ ነው ፊዚክስ አስተማሪ የሆነውና በጣም ብዙ አግዞኛል። በጣም ሙዚቃ አስተማሪም እያለ ክራር ይዞ ሙዚቃ ያስጠናኝ ነበረ። በጣም ይደግፈኝ፣ በጣም ያግዘኝ ነበረ። ከሙዚቃም ባሻገር በሌላ በግል ሕይወትም በጣም ብዙ ውለታ የዋለልኝ ሰው ነው ወንድማገኝ አሰፋ ማለትና በህይወት የለም፣ ነፍሱን ይማረውና በህይወት የለም አሁን። ግን በጣም ለኔ መሰረት ነው ማለት ይቻላል ወንድማገኝ። ምክንያቱም ክራር ይዞ major ያስተምረኛል፣ ግጥም ጽፎ ያመጣልኝ ነበረ፣ ዜማ ያስጠናኝ ነበረ።
በጣም ደስ ይላል።
በጣም ማለት መምህራን ውይ ገና elementary እያሉ ከ elementary ጀምሮ high school ድረስ ወንዴ አብሮኝ ነበረ።
ስንተኛ ክፍል ማለት ነው? ስንተኛ ክፍል? Elementary።
በጣም አግዞኛል ማለት እንደውም እንደዚህ የራሴን ስራዎች ሰርቼ ብዙ አላየምና ያ በጣም ይቆጨኛል። ማለት እሱ በጣም ማየት ነበረበት ብዬ የማስበው ሰው ነበርና ይሄንን ሳያይ አልፏል።
አዎ
ግን እኔ ደግሞ ትንሽም ብትሆን ያለሁባት ቦታ ላይ ነኝና ትልቁ መሰረት የመምህር ወንድማገኝ አሰፋ ነው እና ለመምህራን ትልቅ እንትን መሆን የሚችል መምህር ነበረ እና በጣም ባለውለታዬ ነው።
ወክማም ይዘውሽ የሄዱት ይዞሽ ሄደው እሱ ነው።
ወክማም አዎ፣ ህጻናት ቲያትር አዎ፣ ደብዳቤ ጻፈልኝ ምናምን። የሙዚቃ ክበብ ኃላፊ ነበር እሱ፣ ሙዚቃ መምህርም ስለነበር ሙዚቃ የሚያስተምር ነበር እና ደብዳቤ ጻፈልኝ አጋዥ እንዲሆነኝ ብሎ ማለት ነው። ክረምት ላይ ልክ ትምህርት ሲያልቅ እንትን ምስክር ወረቀት ነገር ተሰጠን።
እሺ።
አያይዞ ደብዳቤም አንድ ላይ ሰጠኝና ይዞኝ ሄደ። ህጻናት ቲያትር አስመዘገበኝ ምናምን። ብቻ በጣም ባለውለታዬ ነው።
በጣም ደስ ይላል።
በጣም በጣም
እንግዲህ ያው ቤተሰቦቻቸውም ወይ ይኖራሉ፣ ይሄንን ይሰማሉ ተብሎ ይጠበቃል።
ይኖራሉ። አዎ ልጆች አሉት።
የብዙዎች አሻራ አለ እንግዲህ
በጣም
የብዙዎች መምህራን ምን ያክል አስተዋጽኦ እንዳለው እንግዲህ ይሄ ምን ያክል ማሳያ እንደሆነ።
በጣም በጣም ፍላጎትህን ተረድቶ የምትፈልገውን ነገር ማገዝ የሚችል መምህር ማለት ቀላል አይደለም ለኔ። ምክንያቱም አይቶኛል ማለት ነው በደንብ ብዬ ነው ያሰብኩት። ምክንያቱም ሙዚቃ ክፍለ ጊዜ ላይ ነው እኔ ያው ዘፈኖች ምናምን ይኖሩ ነበራል ሙዚቃ መጽሐፍ ላይ፣ እነዛን በደንብ ስዘምር ምናምን ስዘፍን ያየኛልና ያንን ተረድቶ ነው የሆነ ነገር አላት ማለት ብሎ ነው ሲያግዘኝ የነበረውና ይሄንን ማየት መቻል በራሱ ጥበብ ነው። መምህራን ይሄንን ልጆቻቸውን ሙሉ ቀን አብሯቸው የሚውሉት ልጆቻቸው ናቸው። ስለዚህ እነዛን አይተው ምንድነው የሚፈልጉት፣ እነማን ናቸው፣ ምን ደግሞ ነው የሚፈልጉት ብሎ ማሰብ ቀላል ነገር አይደለም።
በትክክል አዎ። ምን ያክል ተጽዕኖ እንዳለው ራሱ አስተማሪዎች፣ መምህራን የሚያደርጉት ጥረት በተማሪዎች ላይ ምን ያክል ተጽዕኖ እንዳለ ይኸው
በጣም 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 እኔ ማሳያ ነኝ።
አንቺ ማሳያ ነው እንግዲህ ይደርሳል።
አዎ በጣም አዎ አዎ በጣም
እንግዲህ ሕፃን ቢሆንም ነገ አድጎ እንደዚህ በጣም ደስ ይላል። እንግዲህ እንኳንም ተቀላቀልሽ፣ እንኳንም ወደ ወክማ ህፃናትና ወጣቶች ቡድን ላይ ገብተሻል።
ህፃናት ቲያትር
እዛስ የነበረው ቆይታ እንዴት ነበር? ምን ያክል አግዞሻል? ምን ያክል አሻራው አለ?
አዎ
ምክንያቱም ውዝዋዜው ላይ ከዛም በፊት ግን ሚኒ ሚዲያም ላይ በጣም እንትን ትይ እንደነበር ነግረውኛል።
ውዝዋዜውም ድምፁም ላይ አዎ እንትን ነበርኩኝ ብቻ አዎ የሆነ ብዙ ቦታዎች ላይ ነበርኩኝ።
ትምህርት ቤቶች ላይ
ትምህርት ቤት የመሳተፍ እንደ ጋዜጠኛ የሚያደርገኛል።
አለች
የሆነ ነገር ካላነበብኩ እላለሁ፣ ግጥም ካላነበብኩ እላለሁ።
እንደ ጄሪ ማለት ነው። ቶም ኤንድ ጄሪ
Tom and Jerry እና
ውዝዋዜ፣ ሙዚቃ፣ ውዝዋዜ
አዎ እንትን እላለሁ። ይሄ የህፃናት መብት ምናምን የሚባል ደግሞ ክበብ ነበረ።
ክበብ
እዛ ፕሬዚዳንት ሁላ ነበርኩኝ አሁን እና
እንዴ እኔ እኮ አቀማመጥሽ የሆነ ነገር ነግሮኛል።
እንትን አለ አይደለ የሆነ እንደ እሱ ጋር እኮ መሆን ፈልጌ ነበር እምቢ ብለህ ነው
እንዲህ ስትደገፊ ምናምን አሃ ለዛ ነው እኔ መች አውቄ።
እና ብዙ ቦታዎች ላይ ነበርኩኝ።
እሺ
ከዛ ህፃናት ቲያትር ሄድኩኝ። ህፃናት ቲያትር ሲሄድ ከትምህርት ቤት ያው የተወሰነ ልምድና ችሎታ ይዤ ነው የሄድኩት። ብዙም እንትን አይደለምና ህፃናት ቲያትር ከገባሁ በኋላ ደግሞ የተሻለ ልምድ፣ ምክንያቱም በጣም ብቁ የሆኑ ባለሙያዎች ነበሩ። ከኔ batch በፊት የነበሩት ደግሞ እነ ዮዲት ዘለቀ፣ እነ አበባ፣ እነ ኢሳያስ፣ እነ ምስክር አወል ነበሩ ከኔ በፊት የነበሩት። እነሱ ሙዚቃዎች እየሰማን ነው እኛ ደግሞ ያደግነው። አብሮን የነበሩት ባለሙያዎች ማሙሸት ብርሃኑ ይባላል። እኛ እያለን ከጋሽ ሙሉ ቀጥሎ ማሙሸት ብርሃኑ ነበር ሙዚቃ ክፍል ኃላፊያችንና በደንብ ያግዘን ነበር። ማሙሸትም እንዳልኩ ነው። ብቻ የሆነ ቦታ ላይ ስኖር ጥሩ ሰዎች አጠገቤ ይኖራሉ። ሁሌም እድለኛ ነኝ እላለሁኝ ብዙ ጊዜና ጥሩ ማለት በደንብ ነበረ ህፃናት ቲያትር የምንሰራው፣ ማለት በደንብ የተደራጀ ቲያትር ቤትም ነው። በመንግስት በአዲስ አበባ ባህልና ቱሪዝም ቢሮ ስር ያለ ቲያትር ቤት ነው። ስለዚህ የመንግስት ቲያትር ቤት ነው። በደንብ የተደራጀ ቲያትር ቤት ልክ እንደ ሌሎች ቲያትር ቤቶች ህፃናት ቲያትርም ለህፃናት የሚቀርቡ ቲያትርና ሙዚቃዎችን የሚያቀርብ ቤት ነውና እዛ ነው ያደግኩት። የተሻለ እውቀትም ልምድም ያገኘሁበት በጣም የምወደው የማከብረው ቤት ነው። በደንብ የተሻለ ነገር እንድሰራ ያገዘኝም ቤት ነው። በልምድም የተሻልኩ ሰው እንደሆን ያደረገኝ ቤት ነው። በዚህ አጋጣሚ ማሙሸት ብርሃኑ በጣም ነው የማመሰግነው። በደንብ በእውቀትም በሙዚቃ እውቀትም ሁሉ ብዙ ነገር አግዞኛልና እዛ batch ላይ ለነበርን ከኔ ጋር ለነበሩ ልጆች ሁሉ ባለውለታችን ነው ማሙሸት። ያው ሳይመሰገኑ ማለፍ የለባቸውም እንደዚህ አይነት ሰዎች እና ከልጆች ጋር መዋል ደስ ይላልም፣ በጣም ከባድ ነው።
አዎ በትክክል አዎ።
ባህሪያቸውንም ሁሉንም ነገር ነው የምትሰራውና ከኛ ጋር ነበር ሙሉ ጊዜውን የሚያሳልፈው። በዚህ አጋጣሚ ማሙሸት በጣም ነው የምናመሰግነው ማለት እፈልጋለሁ።
አዎ ይድረሰው እንግዲህ።
ይድረሰው።
ሌላው እንግዲህ ከዚህ ማዘጋጃ ቤት ጋር አንቺ ብቻ አይደለሽም፣ እነ ያሬድ ነጉም አብረውሻሉ።
ያሬድ ነጉ ራስ ቲያትር ነበረ።
ማዘጋጃ ቤት ላይ ራስ ቲያትር ሲስኮ
አዎ ሲሳይ ተካልኝ።
ሲሳይ ተካልኝ ያው እዚህ ስለ ዳንስ በእኛው ቻናል ላይ ይሰራል።
አዎ ዳንሰኛ ጌች ጌቻ አብረው የሚሰሩት አዎ ዳንሰኞች ናቸው። አዎ ከህፃናት ቲያትር እንደወጣው ደግሞ ቲያትርና ባህል አዳራሽ ነው የሄድኩት። ማስታወቂያ ወጥቶ ነበረ እና ትንሽ ነኝ ግን በቃ ያው ሞራሉ ስለነበረ ነው ሄጄ የተወዳደርኩት እና ግን ቆንጆ ነበረ። ውድድሩን አልፌ ነበረ። በብቃት ነው ያለፍኩት ማለት በደንብ ማለት ነው። ፈተናውን አልፌ ያለሁኝ ግን እንትን ሆንኩባቸው፣ ትንሽ ልጅ ሆንኩባቸውና በጣም ውዝግብ ውስጥ ነበሩ እኔን ለማሳለፍ ምናምንና ትንሽ ናት መድረክ ላይ አትታይም፣ በጣም ቀጭን ነኝ፣ ትንሽ ልጅ ነኝ። ከህፃናት ቲያትር እንደወጣው ነው ምን 6 ወር ምናምን ቢሆነኝ ነው ከህፃናት ቲያትር እንደወጣውና ትንሽ ልጅ ናት መድረክ ላይ አትታይም ምናምን ይሉ ነበረ። አለቃችን አቶ ተሰማ ይባላልና ግን ትችላለች፣ ትዘፍናለች፣ ግን እንዴት ነው ማደርጋት መድረክ ላይ አትታይም ምናምን አሉ። ግን ያው ብቻ እንትን አልኩኝ፣ ተቀጠርኩኝ ቲያትርና ባህል አዳራሽ። አሁን ድረስ እዛ እየሰራው ነው ያለሁት።
እንግዲህ ጓደኛም ጭምር ናችሁ አይደለ?
ከማን ጋር?
ማለት ይሄ ከነ ያሬድ ነጉ ጋር ማለት ብዙ እኮ ከጓደኝነቱ ባለፈ እንዲሁም ደግሞ አብሮ ከመስራቱ ባለፈ ያለው የሙያ መደጋገፍስ እስቲ እንዴት ነበር?
አዎ አዎ፣ አንድ ስራዬን ዜማ ሰርቶልኛል ያሬድ ያመኛል የሚለውን። በደንብ ደስ የሚል።
የትኛው ሙዚቃ ላይ ነው?
ያመኛል የሚለው።
ያመኛል።
አዎ ያመኛል ዜማ የያሬድ ነጉ ነው። ቆንጆ ዘፈን ነው። ያው መደጋገፉ እንዳለ ነው።
ያመኛል እንዴት ነበር?
ከነገርህ ምወድልህ ልዩ ተፈጥሮ ነፃነትህ ስወድልህ የሚለው ዘፈን ዜማ የያሬድ ነጉ ነው።
በጣም ደስ ይላል።
ቆንጆ ስራ ነበረ።
ያው ውዝዋዜው ያው እዚህ ጋር ተመልካቾቻችን ውዝዋዜውን ማየትም ይቻላል።
አሪፍ ነው። ዳይሬክተሩ ደግሞ ሲሳይ ተካልኝ ነው። በዚህ አጋጣሚ አዎ ዳይሬክተርና choreographer ኡም እሱ ነው።
ሲሳይ ተካልኝ ነው። ያው እንግዲህ መደጋገፍ ማለት ይሄ ነው።
በጣም አግዞኛል በደንብ ስራው ቆንጆ እንዲሆን ደክሟል። እኔንም ትንሽ እንደ ዳንሰኛ፣ እኔ ባህል ተወዛዋዥ ነኝ፣ ግን ዘመናዊ ዳንሰኛ ለማድረግ ሞክሯል። በተወሰነ መልኩ እንግዲህ ተሳክቶልናል። ጥሩ ነበረ።
በጣም ደስ ይላል። ይሄስ ማለት ወደ መነሻው እስቲ እንምጣ። የመጀመሪያው ዘፈንሽ ርዕሱ ወይ ሞኙ ነው ወይስ
የመጀመሪያ ዘፈኔ በነገር ላይ ትግርኛ ነው።
ትግርኛ ነው?
አዎ ኣይትበለኒ ሓፍተይ ጻውዒት ፍቅሪ ይላል። ቆንጆ ስራ ነበረ። እንደ መጀመሪያ ስራ አይደለም፣ በደንብ ተሰምቷል። በተለይ ትግራይ ላይ በደንብ የተሰማ ስራ ነው። ከዛ በኋላ ነው አልረታም እኔ የሰራሁት። ወይ ሞኙ የምትለዋን ነው ብዙ ሰው የሚያውቃት። ርዕሱ አልረታም ነው።
አልረታም።
ቀጥሎ የሰራሁት
እስቲ ያው አስታውሽን እስቲ። እንዳትረቺ እንዴ። መረሳትማ የለም።
አይሰራም በኔ ጥበብ አጉል ነው መባዘን በእንቋ ይደለል እኔ ገላ ደሞ ሞክር ሌላ ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ ሁልጊዜ እኮ አይቀናም ሲነቃ ታዳኙ ዘቢሁን ህሊና አለቃ ተወው ግብርህ ለጽድቅ ያበቃ ለራስ ያላንስ ለማደር ያላጣም ራሴን ንቄ መልኬን አላወዛም በንዋይ ያልረታ ለፍቅር የለኝ ቦታ ለጥቅም የለኝ ቦታ።
ለፍቅር የለኝ።
ግጥም በጣም ነው የምረሳው ቤቢዬ።
እኔ ነኝ ያወዛገብኩሽ፣ እኔ ነኝ፣ የኔ ነው ጥፋቱ።
ለማንኛውም አልረታም የሚለው ዘፈኔ ይሄ ነው። ሁለተኛ ስራዬ ነው።
እሺ፣ በጣም እንግዲህ ድምፅሽ አድንቅ ያለሁ እንደ ግሩም ጠላ
አመሰግናለሁ ቤቢ፣ አመሰግናለሁ በጣም።
በጣም ደስ ይላል። መቼ ነው ይሄ? የመቼ ሙዚቃ ነው?
ከትግርኛ ሙዚቃ ቀጥሎ አሁን እኔ እንጃ ዓመተ ምሕረቱን አላውቀውም፣ ግን ሁለተኛ ስራዬ ነው።
አዎ ሌላው ደግሞ የገረመኝ እዚሁ ነው እንግዲህ ያደግሽው አይደለ? አዲስ አበባ ወደ 4 ኪሎ።
ተወልጄ ያደግኩት አዲስ አበባ ነው። አዎ 4 ኪሎ።
እንግዲህ በጣም እዚሁ ተወልደሽ አድገሽ እንዴት አሰብሽው ወደ ትግርኛ ሙዚቃ በተለይ ቋንቋው? ምክንያቱም ብዙ ጊዜ ያው አዲስ አበባ ተወልዶ ያደገ በጣም እንደው ጠንካራ ወላጆች ሆነው ቋንቋ ላይ እንትን ካላሉ በስተቀር ትንሽ ከባድ ነው።
አዎ ልክ ነህ።
በተለይ accent ኡን ምኑን ለምዶ በደንብ ሙዚቃው ላይ ደግሞ ምንም የሚወጣለት ነገር ያለ አይመስለኝም። በተለይ ደግሞ የቋንቋው በደንብ እንትኖችም በደንብ ሊያውቁት ይችላሉ ብዬ አስባለሁ። እና እንዴት ሄድሽ? እንዴትስ በደንብ በዚህ ልክ ሰራሽው ቋንቋውንም?
እንትን ነው ተወልጄ ያደግኩት አዲስ አበባ ነው። በእርግጥም 4 ኪሎ አካባቢ ነው ተወልጄ ያደግኩት። ግን ቤተሰቦቼ ደግሞ ትግሬዎች ናቸው።
ስለዚህ ትግርኛ ሙዚቃ በደንብ ነበረ የምንሰማው።
በደንብ ታወሪ ነበር ቤት ውስጥ ምናምን በደንብ ያወሩሽ?
አዎ ሙዚቃ በንግግር እናቴ ናት ትግሬ እና አባቴ ትግርኛ እንድለምድ በጣም ነበር። አባቴ ትግሬ አይደለም ግን ትግርኛ እንድለምድ በጣም ይፈልግ ነበረ። ስለዚህ እናቴ ቤት ውስጥ በትግርኛ ነበር የምታወራኝ። እከፍልሻለሁ ሁላ ይላት ነበር አባቴ። ልጄን ትግርኛ አስተምሪያት እኔ እከፍልሻለሁ ላንቺ ይላት ነበርና እናቴን በዚህ አጋጣሚ በጣም ማመስገን እፈልጋለሁኝ። ምክንያቱም ትግርኛ እንድናገር እንድሰማ በደንብ አግዛኛለች፣ ረድታኛለች። ብዙ ሰው ትግርኛ የምዘፍነው ትግርኛ ስለምናገር አይመስለውም ነበረ። ግን ያው ትግርኛ የምዘፍነው ትግርኛ ስለምናገር እና ስለምሰማ ነው ትግርኛ የምዘፍነው። በዛ በጣም ደስተኛ ነኝ። እናቴ በጣም ብዙ እንትን ብላለች። እኔ ማለት ቋንቋ ዝም ብሎ አይለመድም፣ ብዙ ጥረትም ልፋትም ይጠይቃል። በዛ ላይ ደግሞ ያው አካባቢህ ላይ ያለው ሰው አማርኛ የተናገረ አንተ በደንብ በትክክል ሌላ ቋንቋን መናገር ትንሽ እንትን ነውና እኔ ብቻ አይደለሁም የምመሰገነው በዚህ፣ እናቴ በጣም ለፍታብኛለች።
አዎ በትክክል።
ስለዚህ እናቴን በጣም አመሰግናታለሁ።
እዚሁ ይድረሳቸው እንግዲህ።
አዎ በጣም አመሰግናለሁ። ምክንያቱም ዛሬ ላይ አሁን እኔ ኢየሩሳሌም አምዴ ትግርኛም አማርኛም የምትጫወት ዘፋኝ ሲባል የእናቴ እጅ አለበት።
አዎ
ቋንቋውን ባልችል ኖሮ ዝም ብሎ ተነስቶ መዝፈንና ችለኸው መዝፈን አንድ አይደለም ይመስለኛል።
በትክክል። አዎ እሱን እኮ ነው።
ተጽፎልህ ሲሰጥህና አዎ አንድ አይደለም። ስለዚህ እኔ በዚህ ደግሞ በጣም ደስተኛ ነኝ።
በጣም ደስ ይላል። እንግዲህ ግሩም ችሎታ ነው። እንግዲህ ከዚህ በተጨማሪ ደግሞ መድረክ ላይ ያለሽ ነገር ብዙዎች ያደንቁታል። መድረክ ታደምቃለች በጣም፣ አንድ ሆና ብዙ ነች ይላሉ።
እንደሆነ
እንዴት ነው? በጣም ተጫዋች ነሽ። መድረኩን በጣም ነው የምትቆጣጠሪው። ተመልካችን ወይም ደግሞ ታዳሚሽን በደንብ ተቆጣጥረሽ ይዘሽ ወደ ሌላ ሀሳቡ እንዳይሄድም ጭምር በማድረግ በኩል በጣም ልዩ ችሎታ አላት ይላሉ አድናቂዎችሽ። እና ይሄ ነገር
ይላሉ እንግዲህ እንትን ነው ማለት አሁን እኔ መድረክ ሳትገባ በፊት በጣም ነው የሚያስፈራው። በነገርህ ላይ ውጭ backstage ሆነ በጣም ነው የሚያስፈራው ምናምን፣ ምክንያቱም ሰው እንዴት እንደሚቀበልህ አታውቅም ስትገባ። ስለዚህ ያስፈራል። ምንድነው ማድረግ?
የሰው አይን ከባድ ነው፣ ይፈራል።
አይ ከባድ ነው ሳይሆን እንዴ ያስፈራ ብቻ መድረክ እስከምትገባ ከኋላ ስትሆን backstage ላይ ሆነ በጣም እኔ እፈራለሁኝ።
ብዙ ሲሆን
እስከምገባ ልቤ ይመታል። በጣም ነው የሚያስፈራው።
በጣም
እንደዚህ እንደምናወራው አይደለም። እና መድረክ ላይ ማለት በጣም የተለየ ነገር አደርጋለሁ ብዬ አላስብም። ያው ውስጥ ያለውን ነገር ነው የማደርገው። ስራዬን ነው የምሰራው። ወጥቼ መጀመሪያ ሰው ነው አያለው፣ ሰውን አያለው፣ ሰላምታ እሰጣለሁ። ከዛ አያለው ሰው ምን አይነት ሰው ነው ያለው፣ እንዴት ነው የተቀበለኝ ብዬ እንትን እላለሁ። ከዛ አዎ አያቸዋለሁ።
ትለምጂዋለሽ በቃ።
ከዛ ማጫወት ነው መጀመሪያው ሰው። ምክንያቱም እኔ ወይ የማደርገው ወይም በደንሰው ዳንስ ምናምን ካለ እንዲያየህ ይገደዳል የሆነ ሰው አይደለ?
በትክክል።
ያ እና ስራውን ስለምወደው አክብሬው ስራዬ ስለሆነ ፈልጌው ስለሆነ የምሰራው ነው ያ የሆነው እንጂ በጣም ማለት በጣም አስቤበት ቆይ እንዲህ ባደርግ እኮ ምናምን ብለህ ላይሆን ይችላል። መድረክ ላይ ግን ማለት እንትኑን ነው የምትመስለው፣ ሁኔታውን ነው ልትመስል የምትችለው። ብዙ ጊዜ ስትገባ እንዳገኘኸው ነው ልትሆን የምትችለው ብዬ አስባለሁ። እኔ ግን በቃ ደስ ይለኛል በጣም ራሴ ስለሚያዝናናኝ፣ ሙዚቃው ስለሚያዝናናኝ እኔ ስዝናና ሌላ ሰው ይዝናናል ይመስለኛል።
ዋናው እሱ ነው ይመስለኛል።
ስለዚህ እኔ ፈታ ካልኩኝ እዛ ጋር ያለ ሰው ፈታ ላይ የሚችልበት ነገር አይኖርም ብዬ አስባለሁ።
አማራጭ አይኖረውም።
እና ደስ ብሎኝ ስለምሰራውም ነው፣ በጣም ደስ ብሎኝ ነው የምሰራው። ለዛ ነው እንግዲህ መድረክ ትይዛለችም የሚሉ ሰዎች ካሉ ለዛ ነው ደስ ብሎኝ ስለምሰራ፣ ለዛ ነው እንደዛ ነው።
አይ መድረክ ላይ ስትወጪ በጣም ነው የሚያስፈራ።
ያስፈራል፣ በጣም ያስፈራል።
ዘፍናሃል ወይ አልሽ?
ኧረ አላልኩም አላልኩም። አንተ የማሰራው ነገር የለም።
እዚህስ መድረክ ላይ እንዴት ነው? ፈርተሽ ነበር?
አይ አልፈራውም። አታስፈራም ማለት
ምናልባት ያው ፈታኝ ፈርተሽ ከሆነ ምናልባት እሱንም ያው ተወጣሽው ተወጣሽው።
አይ እሱንማ እኮ በመጀመሪያ ደነገጥኩ። አዎ
አዎ እሺ እንግዲህ ስድስት ሙዚቃዎች ርዕሳቸውን እስቲ አስታውሽ።
አዎ እሺ፣ ጻውዒት ፍቅሪ የመጀመሪያው ስራዬ።
ትግርኛ፣
አዎ አልረታም፣ ፍቅሪ ተኻፈልኒ ሶስተኛው ስራዬ፣ ያመኛል አማርኛ አራተኛው ስራዬ፣ ከዛ ቀጥሎ ንገረኒ፣ ከዛ በኋላ ያሁን አዲሱ ስራዬ ሌላ።
ሌላ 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 እንግዲህ እስቲ ጥሩ ተቀባይነትን እያገኘ ነው ዩቲዩብም ላይ ብዙ ተመልካቾችን አይደለ?
አዎ አዎ
እስኪ እንዴት ነው ታዲያ አሁን እነዚህን ስራዎች ከሰራሽ በኋላ አሁን በምትፈልጊው ልክ እየሄድሽ ነው ወይ? ያለው አቀባበል እንዴት ነው?
አቀባበሉ አሪፍ ነው።
ተቀባዩን እንዴት አገኘሽው? አንቺ የምትመኙ ነገሮች ነበሩ እንዳልሽኝም የምትጠብቂያቸው ነገሮች ይኖራሉ። አሁን እዛ ቦታ ላይ ከደረስሽ በኋላ ያለው እንዴት ነው እስኪ?
ማለት ሰው ጥሩ ነገር ከሰጠኸው ይቀበላል፣ ይወድሃል፣ ያከብርሃል፣ ይሰማልሃል ሙዚቃህን። ስለዚህ አሁን እኔ አቀባበል ለእኔ በጣም ጥሩ ነው። ምክንያቱም 6 ሙዚቃዎች ናቸው ያሉኝ። በነዛ ሙዚቃዎች ሰው ጋር ለመድረስ ችያለሁ ብዬ አስባለሁ። ማለት በቂ ነው አይደለም፣ ገና ይቀረኛል። ብዙ ትልልቅ ስራዎችን የመስራት እቅድም ህልምም አለኝ። ስለዚህ እስካሁን ባለው በጣም ደስተኛ ነኝ። እኔ ዩቲዩብ ላይ ሙዚቃዎቼን ሰው ያይልኛል፣ መድረኮች ላይ ወጥቼ እሰራለሁኝ። ስለዚህ ሰው ሲቀበልህ ዘፈኖችን አብሮ ሲዘፍን ከማየት በላይ ደስታ ያለ አይመስለኝም። ምክንያቱም ሰምቶሃል ማለት ነው። ስለዚህ አዎ ከዚህ ደግሞ የተሻለ ነገር ለማግኘት ጥሩ ስራዎችን ይዞ መምጣት አማራጭ ነው ብዬ አስባለሁኝ።
በትክክል
ስለዚህ እስካሁን ያለው ነገር ጥሩ ነው። ምናልባት በአንድ ጊዜ የምትፈልግበት ደረጃ ላይ ላትደርስ ትችላለህ። ያ ላይሆን ይችላል። አንዳንዴ እንደ አጋጣሚ በአንድ single ም በጣም famous የምትሆንበት አጋጣሚ ይኖራል።
ይኖራል። አዎ
አንዳንዴ ደግሞ ልፋት ይጠይቃል። ስለዚህ እነዚህ ሁለት ነገሮች ስለሆኑ ያሉት ጥሩ ነገር ደግሞ ከዚህ የተሻለ ነገር ደግሞ እስኪመጣ ድረስ እንጠብቃለን ማለት ነው።
እንጠብቃለን በደንብ።
እስካሁን እኔ አልከፋኝም፣ ደስተኛ ነኝ በጣም እግዚአብሔር ይመስገን።
አሪፍ ነው፣ ደስ ይላል።
አዎ
ይሄም ደስ እንደሚልሽ ደግሞ እስቲ አምናለሁ። እንግዲህ ሁለተኛው እስቲ ሁለተኛው የፈታኝ 5 ቁጥር
እንቀጥል ነው። ሁለተኛው አምስት ነው የሚሆነው፣ አምስት ነው የሚሆነው የኤሊያና እድሜ ማለት ነው።
ይሄንንም እንዳትመልሽብኝ እንጂ
የማይቀር ነው፣ የማይቀር ነው። ፎክሬ እንዳልቀር እንጂ
ፉከራውማ እንግዲህ ያው በፉከራሽ ልክ ተገኝተሻል። በእርግጥ አንደኛውም መልሰሻል።
ተመስገን ነው።
ሁለተኛው ደግሞ እስቲ
እሺ
ሂሳብ ላይ እንዴት ነሽ?
ውይ አልችልም፣ ሂሳብ አልችልም።
ለምን
እኔ እንጃ ማለት ጎበዝ አይደለሁም ሂሳብ።
maths
ድሮም ሌላ ችግር maths ትችላለህ
Maths ላይ ጎበዝ ነሽ።
እንዳንተ ከሆነ ማለት ሂሳብ አልችልም ትልና maths ግን ጎበዝ ነኝ።
በተለይ ይሄ ኮምፓስ ምናምን
ኧረ በስመ አብ የለሁበትም ሂሳብ እውነት አልችልም።
ምንድን ነው ግን የብዙ ተማሪዎች እኮ በሽታ ነው እኮ ሂሳብ።
ካልኩሌተር በቃ ኧረ አዎ ለምንድን ነው ግን እኔ እንጃ እኔ ተማሪ ሆኜ ይከብደኛል ሂሳብ።
እስቲ እንግዲህ ከሱ ጋር ተያያዘ። ምን ላድርገው እንግዲህ አልቀይረው መረጥሽ ብረዳሽ ደስ ባለኝ፣ ግን ምን ላድርግ
ችግር የለም። አይ እንደው ቆይ ኧረ እንዳታስፈራራኝ ችግር የለም እንዴ ጉድፈላ። እሺ
ጥሎ አይጥለኝም ነው የልጅሽ ጉዳይ። እሺ በልጅሽ በሂሳብ
አይ አይ ሂሳብ በሂሳብ መጣች። አይ እሺ
እሺ። ሁለተኛው ጥያቄ
እሺ
ያው ቁጥር ነው። ላንጋጋው ነው የቁጥር ጋጋታ።
አንጋጋ እሺ እኔ አለመመለስ አልችልም ማለት ተጠርቶ እና ቁጥር ጠርቼ የፕሮግራሙ እንትን እንዳለ
እሺ እኮ ጥሩ ነዋ። ታዲያ ይጻፍልሻል በታሪክ
እሺ እሺ
30ን በግማሽ ስታካፊው ስንት ይመጣል?
እንዴ
ከዛ ደግሞ እሱ ላይ 10 ስትጨምሪበት አንድ ላይ 30ን
30ን ግማሽ
በግማሽ ስታካፊው ከዛ እዛ ላይ የመጣው ውጤት ላይ 10 ጨምሪበት
30ን በግማሽ በግማሽ ስታካፍል የሚለው ነገር ይመስለኛል ጥያቄው።
በግማሽ።
ከዛ 10 መጨመሩ አይደለም።
ከዛ 10 መጨመሩ ያው ቀላል ነው
ግን ምንድነው በግማሽ ማካፈል የሚባል ነገር አለ እንዴ? ምንድነው ለሁለት ማካፈል እንዴ?
አለ እንዴ። በግማሽ ማለት 0.5 ይሉታል።
እንተጋገዝ። ኧረ ተው እንጂ ይኸውልህ አሁን ምን እናድርግ መሰለህ፣ ነጥቡን እንተው፣ ነጥቡን ትተን 30ን በግማሽ ማካፈል የ30 ግማሽ 15 ነው እኔ የማውቀው።
ወይም ምንድነው አንድ ህዝባር
አሁን ተቀይሯል እንዴ?
በግማሽ ማካፈል 30ን ለሁለት ማካፈል ሳይሆን በግማሽ 15 የሚመጣው ለሁለት ስታካፊ 30 ሲካፈል በ0.5 ወይም በግማሽ።
ለሁለት ሲካፈል ነው። Okay በግማሽ
ያው እንግዲህ ምን ላድርግ መረጥሽ።
አይ ቆይ በግማሽ ለሁለት ሲካፈል ነው 15 ብለኸኛል። ስለዚህ አንድ አራተኛው ሊሆን ይችላል
30ን በግማሽ በ0.5 ስታካፊ
እንዴ? አላካፍልም እንደውም እኔ እንጃ እንዴት ነው የሚሆነው? በ0.5 እኔ እንጃ 7.5 ይሆናል።
30 በግማሽ ማካፈል 30 በግማሽ
ከዛ 17.5 17.5 10 ስንደምርበት
አሁን አሁን ፍንጩን ከነገርኩሽ ያው ትመልሺዋለሽ። ችግሩ እኮ እሱ ነው።
በግማሽ እንዴት ነው?
አንቺ ደግሞ አይደለም ፍንጭ ሰጥተውሽ ሳልሰጥሽም ቅድም
እንዲሁም እንዲህ ነሽ። አይ ፍንጭ ስጠኝ፣ ግድ የለም ልሞክር። ሂሳብ አልችልም ብዬ ያመነን ሰው እኮ ታግዘዋለህ እንጂ የዚህን ያህል አታሳቅቀውም እንዴ።
30ን በግማሽ እንግዲህ ተመልካቾቻችንም ብዙ የመለሱት ይኖራሉ።
በግማሽ 30ን በግማሽ ማለት ምንድን ነው? ለሁለት መግመስ ነው ምንድን ነው?
እስቲ አሁን ተጠጋሽ፣ በጣም ተጠጋሽ፣ አሁን
በግማሽ
ተጠጋሽ። እስቲ ከዛ ስንት ይመጣሉ ስትገምሻቸው እንግዲህ ነገርኩሽ፣ በቃ መልሱ
አይ ዞሮ እኔ እንጃ።
ደርሰሽበታል እኮ መግመስ ነው ወይ አልሽ።
ለሁለት መግመስ አዎ እኮ በግማሽ ከዛ 10 መደመር አይደል 25 ነው።
እሺ ከዛስ ስትገም አዎ
ዞሮ ዞሮ
ያ መግመስ ሲሆን ግን እንዴት ነው? አሁን ለምሳሌ በቃ መልሱን ልንገርሽ።
እሺ
መግመስ አሁን መግመስ ባልሽው ማለት ነው 30 ዳቦዎች አሉ።
እሺ እሺ
30ውን ዳቦች በግማሽ ስትገምሻቸው ሁሉንም ስንት ይመጣሉ?
60 ነው።
በግማሽ
የሌለ አንዴ 30ን
ግማሽ 30ውን በቃ ትቆራርጫዋለሽ በግማሽ።
በግማሽ ስታካፊው እኮ ነው ግን ያልከኝ ዴቭ።
30 በግማሽ እኮ በግማሽ ሲካፈል 60 ነው የሚመጣው በ0.5 ሲካፈል፣ ከዛ 10 ስትጨምሪበት 70።
አዎ 70 ከባድ ነው ግን እንዴ 30ን ግን መግመስ እኮ ለሁለት መግመስ ዳቦ አትልም ነበር መጀመሪያ።
ለዛ ነው መግመስ ስትይ ጥሩ መጥተሽበት ነበረ በሁለት። ምክንያቱም አንዱን እስቲ ለሁለት ለግማሽ አካፍለው ሲባል እንዴት ነው? ሁለት ይመጣ የለ አንዱን ዳቦ በሁለት ስታካፊው በግማሽ ስታካፊው
ስለዚህ ይበዛል ማለት ነው። ይሄ አይካፈልም እኮ አልተካፈለም፣ በዛ።
በግማሽ ሲሆን ይበዛል።
አይ ደስ ይላል ግን
ይብዛልናል።
አዎ ቢበዛ ነው የሚሻለው። አላሰብኩም እንደዛ።
አልተሳካም እንግዲህ ፉከራው
አዎ አይ ግን ሂሳብ ሆኖብኝ ነው እንጂ ጭንቅላት የሚጠይቅ
ሂሳብ ላይ ያው ብለሻል፣ መጀመሪያም ብለሻል። ግን ያው አንድ ያመጣው ደግሞ ምን ላድርግ እኔም ብረዳሽ ደስ ባለ
አዎ ችግር የለውም። አሁን እኩል ለእኩል ነን እኮ እኩል ነን። አሁን አንድ እኩል ነን።
አንድ እኩል። እሺ ወደ ጨዋታችን ደግሞ እንመለስ እስቲ። አሁን ደግሞ እስካሁን እንግዲህ የሙዚቃና የውዝዋዜ ጨዋታ ነበረ።
እሺ
አሁን ደግሞ እስኪ ከቅርቡ የሩስ ወደ ከሙዚቃው ከውዝዋዜው በተጨማሪ ወደ ድራማው
አዎ አዲስ ተከታታይ ድራማ እየሰራው ነው። አዲሱ ሙያዬ ነው ማለት ነው። ይሄ ደግሞ ማለት በተቻለ መጠን ሞክሬያለሁ። የኪሩቤል አስፋው produce ያደረገው ስራ ነው። መሀመድ ዳውድ እና ፍቃዱ ከበደ ናቸው ዳይሬክተሮቹ። ቆንጆ ስራ ነው። የያዕቆብ ልጆች ይባላል።
ተከታታይ ድራማ
አዎ አሁን ማስታወቂያው እየሄደ ነው። ፋና ላይ ነው የሚተላለፈው ይመስለኛል። ስለዚህ እዛ ላይ ደግሞ በትወና እየመጣው ነው።
በጣም የሚገርም ነው። እንዴት ነው ታዲያ እሱ ላይ ያየሽው ነገር ራስሽን አየሽበት ወይ? እንዴት ነው ያስኬዳል? ያስቀጥላል? እንዴት ነው ድራማ
ደስ ይላል፣ ደስ ይላል ማለት ከባድ ነው፣ ቀላል አይደለም።
አያያዝሽ እንዴት ነው?
ምንም አይደለም። አያያዜ እንግዲህ ቆይ መተላለፍ ሲጀምር
አይ ምትለቂያት መሲም አንቺም። እሺ
አይ ሰው ያው አይቶ ነው የሚፈርደውና የተቻለኝን ነገር አልጀመረም፣ በቅርብ ይጀምራል።
አሃ በትክክል ጀምሯል።
ቆንጆ ድራማ ነው በጣም።
ስለዚህ ጠብቁን ነው
አዎ የቻልኩትን ሞክሬያለሁ። ዳይሬክተሮቹ በደንብ አግዘውኛል። ፍቄም መሀመድ ዳውድም በደንብ አግዘውኛል። ቆንጆ ስራ ነው። ቀላል ሙያ አይደለም፣ በነገርህ ላይ ከባድ ነው።
በትክክል።
ቀላል አይደለም ማለት እያንዳንዱ ነገር ስትሞክረው ነው የምታውቀው። ውጭ ሆነህ እንዴ አይለውም ነበር ምናምን ትላለህ። ስትገባና ስትሞክረው ግን ቀላል አይደለም። የቻልኩትን ሞክሬያለሁ። ስለዚህ በትወናው ደግሞ እየመጣው ነው የምለው።
በጣም ደስ ይላል። እስቲ ደግሞ እናይሻለን። እስቲ ደግሞ አይተን ደግሞ በዛም
አዎ የያዕቆብ ልጆች ይላል። ቆንጆ ድራማ ነው፣ ተከታታይ ድራማ ነው።
እንዴት ነው እዛ ላይ እንጉርጉሮ ምናምን አለ እንዴ?
ትሞካክራለች
ትሞካክራለሽ ነው።
ትሞካክራለች ትሞክራለች።
ከዚህ በኋላ እስቲ ጄሪ ምን ላይ እንጠብቃት? በሙዚቃው ምን እንጠብቅ?
ያው በሙዚቃው ነው የምቀጥለው፣ ስራዬ እሱ ነው። ስለዚህ አዳዲስ ቆንጆ ቆንጆ ስራዎችን ይዤ እመጣለሁኝ። በቅርብም አንድ ሙዚቃ ነጠላ ዜማ ይኖረኛል፣ አዲስ ስራ ይኖረኛል። ሌላ ከወጣ ቅርብ ጊዜው ነው፣ ትንሽ ይታይ ብለን ነው።
ቅርብ ጊዜ ነው።
ስለዚህ እሱ ትንሽ ይታይና አዲስ ስራ ደግሞ already አልቋል ማለት ይቻላል። እሱን ደግሞ ይዤ እመጣለሁ። ጥሩ ጥሩ ስራዎችን ይዤ ለመምጣት ነው የምሞክረው።
ለተመልካቹም ለአድማጭም ጥሩ ነገር ይዤ ለመምጣት፣ የተሻለ ነገር ይዞ ለመምጣት ነው ሁሌ የምሞክረው። ቀጥሎ የሚሆነው ይሄ ነው ማለት ነው።
የአልበም ጉዳይ እንዴት ነው?
የአልበም ጉዳይ ሀሳቡ አለኝ፣ መስራቴ አይቀርም።
ሀሳቡ አለ ወይስ ሙከራው?
አሉን ስራዎች የተወሰኑ፣ ግን አሁን ቀጥታ ወደ አልበሙ ገባለሁ ማለት አይቻልም። ትንሽ ከባድም ነው ያለውም ሁኔታ። ስለዚህ አልበም መስራቴ አይቀርም፣ ግን ለጊዜው ነጠላ ዜማ የምለቀው ይኖረኛል። ከዛ በኋላ የምናስብበት ጉዳይ ይሆናል ማለት ነው። ይሄ አዎ።
በደንብ ይታይና አይደል? ማን ነው ግን ይሄ ሞዴል የሚባል ላንቺ ወይም በደንብ የምትሞክሪው ሙዚቃ?
ሞዴል አይ ማለት እኔ እንዳልኩክ ነው። አመጣጤም አሁን ወይ የሆነ ዘፋኝ አይቼ ምናምን አይደለም። ከትምህርት ቤት ጀምሮ ከሰፈር ምናምን ዝም ብለህ እንትን የምትለው ነገር የለም፣ እንደዛ ነው። እና ሁሉም እኔ የሁሉም ባለሙያ አድናቂ ነኝ። በጣም ነው የማከብራቸው፣ በጣም ነው የማደንቃቸው። ምክንያቱም ሙያው ላይ ስትሆን የምትከፍላቸው መስዋዕትነቶች አሉ። ሙያው ላይ ለመቆየት የምታደርጋቸው ብዙ ነገሮች አሉና እነዛን ሁሉ አልፎ እየሰራ ያለው ባለሙያ ቀላል አይደለም። በጣም ብዙ መስዋዕትነት የከፈለ ነውና የሁሉም ባለሙያ አድናቂ ነኝ። ስለዚህ ከፍ ያሉትን ከፍ እንዳሉት ታያለህ፣ እነሱ ላይ ለመድረስ ነው የምትሰራው። ማለት ሙያውም ባለበት እንዲቀጥል ማለት ጥሩ ሆኖ እንዲሰራ ማለት ነው። ስለዚህ ለሁሉም ባለሙያ በጣም ክብር አለኝ፣ በጣም ወዳቸዋለሁ። የተሻለ ነገር ሰርቼ እዛ ጋር ለመድረስ ነው ሁሌም የምጥረው።
በጣም ደስ ይላል። ግን እንደው እስቲ በጣም ብዙ ጊዜ የምታንጎራጉሪው የነበረ የሌላ ሰው ሙዚቃ ከበፊትም ሊሆን ይችላል ከአሁንም ሊሆን ይችላል። ብቻ በጣም መሰናበቻ
ሀመልማልን በጣም ነው የምወዳት፣ በጣም ነው የምወዳት።
ማንን?
ሀመልማልን በጣም ነው የምወዳት።
ሀመልማል።
አንድ ዘፈን አላት በጣም የምወደው ዘፈን።
በሱ እንግዲህ ደመቅ አድርገህ ነው
እንሞክር። እሺ እሺ።
መሰናበቻ።
የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ፣ ተይ ሲሉኝ የማልተው ሞገደኛ፣ ዛሬም መንገደኛ ነገም መንገደኛ፣ ለጎኔም አላስብ ለሀሳቤም አልተኛ። የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ፣ ተይ ሲሉኝ የማልተው ሞገደኛ፣ ዛሬም መንገደኛ ነገም መንገደኛ፣ ለጎኔም አላስብ ለሀሳቤም አልተኛ። ከጭንቀት መልሶ የለም የሚያጽናናኝ፣ በሀሳብ እጓዛለሁ በለስ እስከ ቀናኝ፣ ኑሮ ከፋሽ ደላሽ የሚለኝ አስታዋሽም የለኝ። በጣም ነው የምወደው ይሄን ዘፈን።
በጣም በጣም እንድንወደው አድርገሽም ደግሞ ተጫውተሽዋል። ከልብ ነው የምናመሰግነው።
አመሰግናለሁ፣ አመሰግናለሁ፣
በጣም ግሩም ድምፅሽን ስላሰማሽን ለነበረን በጣም ግሩም ቆይታ ከልብ ከልብ ነው የማመሰግነው።
አመሰግናለሁ ዴቢ፣ አመሰግናለሁ፣
መጨረሻ ላይ የምትይው ነገር ካለ እድሉን ልስጥሽ፣ ማለት የምትፈልጊው ነገር ካለ።
አመሰግናለሁ። እንግዳ አድርገህ አክብረህ ስለጋበዝከኝ አመሰግናለሁኝ። ሁላችሁም ከጎኔ የሆናችሁ ስራዬን የምትደግፉ፣ ዩቲዩብ ላይ ስራዎቼን የምታዩ፣ አይዞሽ በርቺ በደንብ መስራት ትችያለሽ እያላችሁ የምታበረቱኝ ሰዎች ሁላችሁንም በጣም ነው የማመሰግነው። ቤተሰቦቼን አመሰግናለሁ፣ እናቴን አመሰግናለሁ። እግዚአብሔር ይስጥልኝ። አከብራችኋለሁ፣ ወዳችኋለሁ ነው ማለት የምፈልገው።
ከልብ ነው የማመሰግነው። እኛም ስለመጣሽ አዝናኝ ቆይታ ስለነበረን ከልብ አመሰግናለሁ። እንግዲህ በጥሩ ሁኔታ እንጠብቃለን።
አመሰግናለሁ። ዴቢ። እሺ፣ አመሰግናለሁ።
እሺ መጥቻለሁ ተመልካቾቼ። ከየት ወዴት እንግዲህ ለወጥ ሲል ያምራል። እስቲ ለወጥ እናድርገው ደግሞ ከእንግዳችን ጋር በዋናው ስቱዲዮ አዝናኝ ቆይታ አድርገን ነበር። አሁን ደግሞ እንግዲህ በካፒታል ሆቴልና ስፓ አዝናኙን ውድድራችንን እናደርጋለን። እንግዲህ ለቀረጻው ስለተባበሩን ከልብ ከልብ ነው የምናመሰግነው። ተመልካቾቻችን እንግዲህ በዚህ ግሩም ስፍራ አዝናኝ ቆይታ እናደርጋለን። ተወዳዳሪዎቹ እየጠበቁን ነው። እንግዲህ ውስጥ በደንብ ይፈተናሉ፣ ይወዳደራሉ፣ ያሸንፋሉ፣ ይሸነፋሉ። በጣም ፈታኝ ውድድር ነው የሚያደርጉት። እስኪ አብራችሁን ቆዩ። ተመልካቾቻችን ከካፒታል ሆቴልና ስፓ የውድድራችን ቆይታ እንግዲህ ጀምሯል። ተወዳዳሪዎቻችን እንግዲህ እዚሁ ገብተው እየጠበቁኝ ነው። እንኳን ደህና መጣችሁ ሁለታችሁም ቡድኖች። እስቲ ለራሳችሁ እንግዲህ የመጀመሪያዎቹ ተወዳዳሪዎች ናችሁ ከስቱዲዮ ውጪ ማለት ነው። እስከዛሬ እንግዲህ ፈታኝ ሳጥናችን ከስቱዲዮ አልወጣችም ነበር፣ አሁን ወጥታለች። እንኳን ደህና መጣችሁ። እሺ ማን ልበል ስማችሁ? ፍሬህይወት ተሾመ፣ ማሂቱ አለህኝ። ማሂቱ የሚለው ስም አዲስ ነው አይደል?
ምን ማለት ነው?
ይኮርጃሉ።
ይኮርጃሉ? አይ ትርጉሙን ችግር የለውም።
እሺ ጸበል ማለት ነው በግዕዝ።
ጸበል ጥሩ ስም ነው አይደለ?
አዎ።
ወደ እነሱ እስቲ እሺ፣ እስኪ እናንተ ደግሞ ስማችሁን አስተዋውቁ።
እኔ ማርታ ባርክልኝ እባላለሁ።
ሀናን ሙዘይን ይባላል።
ሃናን ሙዘይንና ማርታ
ሙዘይን
ባርክልኝ።
ባርክልኝ ተማሪ ሰራተኛ
ተማሪ።
ሁለታችሁ።
እኔ HR ሁለተኛ ዓመት ተማሪ ነኝ።
12ኛ ክፍል ተማሪ ነኝ። የምማረው አብዮት ቅርስ መሰናዶ ትምህርት ቤት social science ተማሪ ነኝ።
አብዮት ቅርስ
በስመ አብ።
በጣም ጥሩ ተብራራ። እንኳን ደህና መጣችሁ ሁለታችሁ። እስኪ ለሁለታችሁ እንግዲህ አዝናኝ ቆይታ እናደርጋለን፣ እንፈታተነዋለን። እንዴት ነው ዝግጁ ናችሁ? እስቲ ሳንጀምር ሳንለፋ እስቲ እርግጠኛ ይሆናል እናሸንፋለን የሚል
አዎ አዎ፣ መጠርጠሩ
ያው እርግጠኛ አዎ ነው ያለው። ጨረሰችው በቃ።
ተግባር ላይ ጎበዝ ነን እኛ።
እናንተ
አዎ።
ካወራልን ነው።
ግን አሁንም እያወራችሁ ነው። እሺ እናያለን፣ ሁለታችሁንም እናያችኋለን። እስቲ ማን መጨረሻ ላይ እንነጋገራለን። ሁለታችሁም አውርታችኋል።
እስቲ እናያለን።
ያው የመጀመሪያው ቆይታችን እንግዲህ ሀሳብን በስዕል የመግለጽ ውድድር ነው። ሁለታችሁም ቡድኖች አንዳንድ ትሞክራላችሁ፣ በጋራም ትሞክራላችሁ። እነዚህ ጨዋታዎች እንግዲህ 500 500 ብር ነው የሚያስገኙት። ዝግጁ ናችሁ?
ያው
ማን ይቅደም? ማን ነው የሚቀድመው?
ያው ሙያ
ለእንግዶች
ምን ከፋች ነው የሚባለው?
ያላቸው ሰዎች።
ለእንግዶች።
ተጠቀሙበት በቃ።
እሺ፣
ስንት ቁጥር
ስንት ቁጥር ይሻላል? 2 ቁጥር።
ሸፍኚውና እዛው አስቀምጪው ነው። እሱን አስደግፈሽ ልትይ ነው። ከባድ ነው ቀላል ነው?
በርቺ፣
ዝግጁ ነሽ
በደንብ።
አይዞሽ፣ አለሁልሽ።
ቀላል ነው።
ሃናን? ያው እንግዲህ አንቺ ነሽ ጀማሪ። 500 ብር ነው የሚያስገኘው። ቶሎ ቶሎ መገመት የተሻለ እድል ያሰጣል። ጀምሪ።
ሀኒ ከልለሽ ነኝ። ትምህርት ቤት።
ደቂቃው እየሄደ ነው።
ተማሪ።
ተማሪ ተማሪ ትምህርት ቤት አለች መጀመሪያ። ቀላል ነው አይደለ?
ስዕሉ ግን የተማሪ ስዕል አይመስልም።
እኮ
ዋና አግባብቶናል።
ዋናው መግባባታችን ነው።
ትምህርት ቤቱም ያው የጎጆ ቤት ነው አይደል?
እኔ የመረዳት
ና
እዚህ ጋር ነጠብጣቡ ምንድን ነው? እግሩ ነው እግሩ ነው እግሩ ነው መሰለኝ።
መሳል ነበር ብላ ነው የተወችው።
አይ እውነት በጣም በቃ የምር ተማሪውን በቃ እንዳይሄድ ነው ያደረግሽው።
በጣም ስዕል ላይ
ትምህርት ቤት ማለትሽ ከዛ ትምህርት ቤት ስትይ ይሄኛው አለችሽ። ያው የትም ፍጪው
ዱቄቱን
መልሰውታል። 500 ተመልካቾቻችን እንግዲህ እነ ሃናን በ500 ብር እየመሩ ነው። የመጀመሪያ ሙከራቸውን አላሳለፉትም። እስኪ እነ ፍሬዎት ደግሞ ምን ያሳዩናል? እንዴት ነው? ምን ተማራችሁ?
ስዕል አይመስልም።
ያው
ስዕል ማንም ሰው መሳል እንደሚችል ተረድቻለሁ።
ለእናንተም ብርታት ነው አይደል? እስኪ እንያችሁ። እስኪ ስንት ቁጥር ትመርጣላችሁ?
አንድ ቁጥር።
አንድ ቁጥር። ምክንያት አለው ወይስ የመጀመሪያ
አይ የመጀመሪያ መጀመሪያ ነው የሚወጣው።
እሺ ማን ነው የሚስለው? ማሂቱ።
አይዞሽ እሺ እንዳትፈሪ።
ከባድ ነው ቀላል ነው? እንዴት ነው ማሂቱ?
እንደመላሹ ነው።
እንደመላሹ ነው። ያንቺ
ስለዋለሁ።
ትስይዋለሽ?
ያ ይመስለኛል።
እርግጠኛ ነሽ? እሺ እስኪ እናያለን። እንግዲህ አልቻልነውም።
መጀመር።
ጀምሪ። 45 ሰከንድ አላችሁ። ቶሎ ቶሎ መገመት የተሻለ እድል ያሰጣል። ፍሬዎት እየገመትሽ የማር ነው የስኳር? ደቂቃው እየሄደ ነው። እየገመትሽ
አገዳ።
እየገመትሽ 30 ገብቷል።
ውሃ፣ ቧንቧ ውሃ፣ መቀመጫ፣ ሞሰብ፣
እየገመትሽ ሰከንዱ እየሄደ ነው።
ኮፍያ፣
8 ሰከንድ ነው የቀራችሁ። እየገመትሽ 5 4 እየገመትሽ 2 1 አለቀ እኮ።
ቡና። አለቀ። ምንድን ነው?
ቆይ እንዳትነግሪያት እስቲ ገምች። ያው ሰከንዱ አልቋል፣ ግን ንብ ምን አውራው ነው ወይስ ምን ይመስላችኋል?
ንብ ነው። መቀመጫ ይመስላል።
ኧረ ኧረ በጣም creativity ን አጠፋሽ።
እስቲ አረፍ በይ፣ አረፍ በይ፣ እስቲ እንወያይበት፣ እንነጋገርበት። ምን ይመስላችኋል?
ዝንብ ወይንም
ዝንብ። እሺ፣ ዝንብ፣ ንብ። ቅድም ምን ነበር ያልሽው?
ንብ እያለ ዝም መቀመጫ ይመስላል።
ምንድን ነው?
ካሜራ ይኸው tripod ኡን እኮ ራሱ ትየዋለሁ።
ካሜራ ነበር ጥያቄ።
ምን እላችሁ ነው? ከ tripod ኡ ትያለሽ።
ካሜራማኖቹ ይፋረዱሽ እንደችን።
በጣም ደግሞ እኮ እንደገማችሁ ነው አለች እኮ፣ እንደገማችሁ።
ግምቱ ተበላሽቷል።
አይዞሽ አይዞሽ ይስተካከላል።
ምንም ማለት አይደለም።
አይ ይሄ ካሜራ ያስፈልገናል። ይሄ መቀረጽ አለበት።
የምር ንብ ይመስላል የሆነ ነገሩ፣
ንብ ይመስላል፣ ኮፍያም ይመስላል።
እዚህ ጋር የሆነ በቃ የሆነ ምንድን ነው
ዝንብም ይመስላል።
እስኪ ምኑ ነው ካሜራን ይገልጽልኛል ያልሽው አንቺ ምኑ ነው?
ስዕሉ ነው።
ስለ የትኛው ስዕል ነው? አለ እንዴ ሌላ አለ እንዴ? እሺ እንግዲህ ሁለታችሁም አንዳንድ ሙከራ አድርጋችኋል። ያው እነ ፍሬህይወትና ማሂቱ በካሜራውቱ ሳቱት፣ እነ ሃናን ደግሞ እንግዲህ የመጀመሪያ ሙከራችሁን ያው ተማሪው ምንም እንኳን ትምህርት ቤት ሄዶ የሚያውቅ ባይመስለኝም መልሳችሁታል። በ500 ብር እየመራችሁ ነው። አሁን ደግሞ እስኪ በጋራ ነው የምትስሉት፣ እኩል ነው የምትስሉት። ምናልባት እስቲ ተለያይታችሁ ስለሆነ ይሆን ይሄ ልዩነት የመጣው? አንድ አይነት ስዕል የሁለታችሁን ፉከራ ደግሞ ስላልቻል ነው። አንድ አይነት ስዕል ስላላችሁ ያልሳላችሁ 45 ሰከንድ ነው የሚሰጣችሁ ለሁለታችሁ። ቀድሞ የመለሰ አሸናፊ ነው። ይሄም 500 ብር ነው የሚያስገኘው። ወደዚህ ነው እሱ ጋር ሆናችሁ ስላላችሁ።
ሞክሪ እሺ፣ ዝም ብለሽ። እሺ።
እሺ ያው ስንት ቁጥር ትመርጣላችሁ?
እኛ 10 ነው የምንመርጠው።
እሺ፣ 10 ወደዛ ይላል።
ኦ
ግልጽ ነው። ጀምሩ። ሁለተኛ ሙከራችሁ።
ወጥ መስራት፣ ማማሰያ።
ልክ አማሰልሽ
በስመ አብ።
ከምን ነው
ግን ይሄ ወጥ ማማስ
ሳይጣድ የሚገርም ነው በጣም። ያው
ምንም ማድረግ
በጣም
ስዕል ማለት ይሄ ነው።
አይቻልም።
ግን ማማሰያው እየተሽገረገረ ነው፣ አልገባም።
ኧረ ሙቀጫ ነው የሚመስለው።
ማማ እኮ ሊገባ ነው ያው።
500 500 ብር ሁለታችሁም ቡድኖች በጣም ፈጣን መልስ ነበረ አይደለ? በጣም ፈጣን መልስ ነበር። ተመልካቾቻችን እንግዲህ ሁለቱም ቡድኖች አሁን ሌላ ጨዋታ ደግሞ ያደርጋሉ። እንደከዚህ ቀደሙ 6 5 4 3 2 1 አድርጋችሁ ትደረድራላችሁ ከፊታችሁ ያሉትን ኩባያዎች ማለት ነው። እንግዲህ የመጀመሪያው ተወዳዳሪ 6 5 4 3 2 1 አድርጎ ይደረድራል። ከዛ ይሰበስበዋል። ሰብስቦ ለሁለተኛ የቡድን አጋራችሁ ሰጥታላችሁ ማለት ነው። ከዛ ሁለተኛ የቡድን አጋርም በዛ መልኩ 6 5 4 3 2 1 አድርጎ ይደረድራል ማለት ነው። ግልጽ ነው? ቀላል ነው። ዝምታን መርጣችኋል ሁለታችሁ።
አዎ
ስለዚህ የፍጥነት ጉዳይ ነው። ሁለታችሁም ቡድኖች ቀድሞ እንግዲህ የጨረሰ አሸናፊ ነው። እንደ ዱላ ቅብብል ይዩት። የመጀመሪያው በጣም መፍጠን አለበት፣ ሁለተኛውም ደግሞ እንግዲህ ያንን መቀጠል አለበት። እሺ ዝግጁ ናችሁ? ማን ነው የሚወዳደረው? ማን ይቅደም ከእናንተ?
እንደዚህ ይላል።
ማርታ ወይስ ሃናን?
እሺ እሷ ትቀድማለች።
ሃናን። እሺ ከእናንተስ?
እኔ
ፍሬህይወት። እሺ ሃናንና ፍሬህይወት እንግዲህ ትጀምራላችሁ። እስቲ እንያችሁ። 6 5 4 3 2 1። ቆያ መች ጀምሩ አልኩኝ። ጀምሩ። 500 ብር ነው የሚያስገኘው ይሄም ጨዋታ።
አዎ ሃናን እንግዲህ በፍጥነት እየሄደች ነው። በፍጥነትም እየጣለች ነው። አዎ አሁን ፍሬህይወት ቀድማለች። አሁን መሰብሰብ ነው የሚቀራት ፍሬህይወት መሰብሰብ።
ያ
አዎ ሃናንም ወደ መሰብሰቡ ገብታለች። አዎ ሰብስባ ሰጥታታለች ቀድማ ለማርታ። ማሂቱና ማርታ መደርደር 6 5 4 3 2 1። ማርታ አልተቻለችም። ማርታ እየፈጠነች ነው በጣም። 3 መሰረቱ ላይ የነ ማሂቱ መሰረቱ ላይ አልቋል። እነ ማርታ
እዚህ ጋር ነበር መሰለኝ
ጨርሰውታል።
ማድረግ አይቻልም።
ይታያቸዋል። ከልሏቸው መሰረቱ ላይ እዚች ጋር ሁለት ነው።
ከታቻ ሰበላ ሁለት ሁለት ዳስ
ምንም ብትለፉም መጨረሻ ላይ
መጨረሻ ላይ
ያሳዝናል በጣም መሰረት ችግር አለ
ውሃ ልኩ ላይ ትንሽ ውሃ ልኩ ላይ እንዴት ነው? አያማልልም? ያማልላል።
በጣም።
1000 ብር ማርታና አሸናፊ ሆኗል። እንግዲህ በዚህ ጨዋታ ላይ ከባድ ነበር።
ትንሽ
መጀመሪያ እኮ በጣም ፈጥና ነበረ ፍሬህይወት፣ ስትሰበስቢ ግን ትንሽ።
ቢደረመስ
ተመልካቾቻችን ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንደቀጠለ ነው። እንግዲህ ሁለቱም ቡድኖች ሀሳብን በስዕል የመግለጽ ውድድር አካሄዱ። ሁለት ሁለት ሞከሩ፣ አንድ ለየብቻ፣ አንድ በጋራ። በሁለቱ ቆይታቸው ታዲያ እነ ማርታ ስንት አላችሁ? 500 ብር ነበራችሁ። በጨዋታችን ደግሞ 500 ብር ጨመራችሁ፣ 1000 ብር አላችሁ። እነ ማሂቱና ፍሬህይወት ደግሞ 500 ብር ነው ያላችሁ በስዕል ውድድራችሁ ባገኛችሁት። ተመልካቾቻችን ታዲያ አሁን መጨረሻ ላይ የምናካሄደው ውድድር ነው የሚቀረን። በጣም አዝናኝ ነው፣ በጣም ፈታኝ ነው። ምክንያቱም ሁለቱ ቡድኖች ማን ነው ከፈታኝ ሳጥን ጋር አብሮ የሚቆየው? ማን ነው እዚሁ ደግሞ እንግዲህ የሚሰናበተው እያዘንን ማን ነው የሚሰናበተን የሚለውን ምላሽ የሚሰጠን ውድድር ይቀረናል። ያ ብቻም አይደለም፣ 1000 ብር የሚያስገኝ ነው። ከእስካሁኑ የተለየ ፈታኝ ውድድር ነው። አብራችሁን ቆዩ፣ ተመልሰን እንመጣለን። እንግዲህ የአሁኑ ውድድራችን ያው በስርዓቱ ተቀምጧል። 3 6 3 3 6 3 ትደረድራላችሁ። ከዛ 6 6 አሁንም ታፈርሱትና እሱን ደግሞ ትሰበስቡና 10 1 1 መሀል ያሉትን 4 3 2 1 አድርጋችሁ ትደረድሩና መልሳችሁ ያንን አፍርሳችሁ ስንት 3 6 3 በዚሁ መልኩ መምጣት አለበት ማለት ነው። ግልጽ ነው። ማይቱ አንቺ ነሽ የምትወዳደሪው። እንግዲህ በእጅሽ ነው እያለችሽ ነው። 1000 ብሩ በእጅሽ ነው፣ ከፈታኝ ሳጥን እንዳታለያይኝ እያለች ነው።
አዎ
አደራሽን እያለች ነው።
ንገርልኝ።
ያው እንደ ቀደሙ የስዕሉን ነገር በእኔ ጣይው ብለሽ አንረሳውም እሱን አይደል?
አንረሳውም።
አዎ፣ ለዛ ነው በጣም ስጋት አለባት።
አዎ።
አዎ ሰግታለች። እሺ ዝግጁ ነሽ? ሰከንዱን እንግዲህ ታስጀምሪዋለሽ። አንዱ የውድድሩ አካል ነው ሰከንድ ማስጀመር። ከዛ ሲያልቅ ደግሞ ማቆም። ጀምሪ። 3 6 3ቱን እንግዲህ የመጀመሪያውን
ይሄኛው ነው።
6 6 መጀመሪያ 6 6 ማስቀመጥ አለብሽ።
አይዞሽ አይዞሽ።
አዎ ሰከንዱ አዎ ጥሩ እየሄደች ነው። በጥሩ ፍጥነት እየሄደች ነው። 10 አንዳንዱ ነው የቀራት። 4 3 2 1። አዎ የመጨረሻው አይደለም፣ በሱ አይደለም። እዛ ጋር ያሉት ኩባያዎች ተጠቀሚያቸው። በእነሱ ነው የምታነሺው። 3 6 3 መምጣት አለበት። አሁን መጨረሻ ላይ 3 6 3 ልክ ነው። ስንት ሰከንድ?
አንድ ደቂቃ።
1 ደቂቃ ከ25 ሰከንድ። እንግዲህ እናጨብጭብ እስከምናውቀው የእነሱን እስከምናየው።
አሪፍ ነው።
ከጠበቅሽው በላይ ነው ወይስ በታች ነው?
ከባድ ነው፣ ከባድ ነው። በጣም
ከጠበቅሽው በላይ ነው በታች?
በጣም ያወዛግባል።
ያወዛግባል። ምን አለ ተወዛገብኩኝ ብትይ። እሺ አሁን የእናንተ ነው። አይታችሁታል። 1 ደቂቃ ከ25 ሰከንድ ከ25 ሰከንድ 56ቱ ማይክሮ ሰከንድ ነው።
ከ25 ከ56 almost 26 Almost።
እሺ ማን ነው የሚጫወተው?
እሷ ነች።
ሃናን። እሺ ዝግጁ ነሽ? 1000 ብር እንግዲህ አንቺም በእጅሽ ነው። ብትመሩ ምንም እንኳን ብትመሩ በ500 ነው የምትመሩት አይደለ? እነሱ አሁን ይሄንን ከነሱ 1 ደቂቃ ከ25 ናቸው። እናንተ ከ25ቱ በላይ ከሆናችሁ እነሱ በስንት ያሸንፏችኋል? በ500 ብር ልዩነት በ1500 ያሸንፏችኋል ማለት ነው። ስለዚህ ፈታኝ ውድድር ነው የምታደርጉት። ሃናን ጀምሪ። አዎ 3 6 3ቱን እየሰራች ነው። 6 6። አዎ በጥሩ ፍጥነት እየሄደች ነው። 6 6ቱ ላይ ነች። አዎ 10 1 1 ላይ ገብታለች። 10 1 1። ሰከንዱም እየሄደ ነው። አዎ የመጨረሻው ላይ ሃናን እንግዲህ 1000 ብር ለማግኘት በዚህ ውድድር
3 3
3 6 3 ነው መምጣት ያለበት።
ድጋሚ ነው የምሰራው።
ሁለት አስቀር።
ይሄ አደራደር የለም እስካሁን። 3 6 3 ብቻ አምጪው። 3 6 3 ማምጣት ነው መጨረሻ ላይ ሰብስበሽ
ሰብስቤ።
3 6 3። ሌላ ረዥም ሂሳብ ውስጥ ገባሽ። 3 6 3 አቁሚው። አላቆምሽም። 3 6 3 ቆመ። አቆምሽው።
አዎ።
ኦ 1 ደቂቃ ከ15።
ኧረ አይደለም፣ ኧረ አይደለም።
ኧረ እውነት ተናገር። 1 ደቂቃ ከ37 ሰከንድ። እነ ማሂቱ አሁን እናጨብጭብላችሁ። አሸናፊ ሆናችኋል። መሰብሰብ ብቻ ነበር የቀረው። አምልጧችሁ።
ባይ።
1500 ብር ማሂቱና ፍሬዎት በ1500 ብር አሸናፊ ሆናችኋል። ስለመጣችሁ ከልብ ነው የምናመሰግነው።
ያጋጥማል። ያው
ሃናንና ማርታ በጣም ፈታኝ ተወዳዳሪ ነበራችሁ። በስዕል ቆይታ እንዲሁም ከዚህ ቀደም ባደረግነው ቆይታ 500 500 ብር አግኝታችሁ 1000 ብር ነበራችሁ። በጣም ጥሩ ብር ነው። ከልብ እናመሰግናለን ስለመጣችሁ። ማሂቱና ፍሬዎት ደግሞ 1500 በፈታኝ ሳጥናችን ደግሞ እልፍ ሲሉ እልፍ ይገኛል። 1500 ብር እጥፍ ሲሆን 3000 ብር። በ3000 ብር ከፈታኝ ሳጥን ጋር አብራችሁ ትቆያላችሁ። ሁለታችሁም ቡድኖች እንግዲህ መጥታችሁ አዝናኝ ቆይታ ስላደረጋችሁ ከልብ ነው የምናመሰግነው። ተመልካቾቻችን የዛሬው የፈታኝ ሳጥናችን ውድድር እንግዲህ በአዝናኝ ሁኔታ በፈታኝ ሁኔታ እስከ መጨረሻው ድረስ ትንቅንቅ በተሞላበት አካሄድን አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። እንግዲህ በእንግዳችን ቆይታ በዋናው ስቱዲዮአችን ጥሩ ቆይታ አደረግን። ከድምፃዊት ኢየሩሳሌም አምዴ ጋር እንዲሁም ደግሞ በካፒታል ሆቴልና ስፓ ተገኝተን ውድድራችንን በአማረ መልኩ አካሄድን። ለቀረጻ ለተባበሩ ለካፒታል ሆቴልና ስፓ ከልብ ከልብ ነው የምናመሰግነው። ዳዊት ጣሰው ከመላው የስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየው። ሳምንት ደግሞ ከአዲስ እንግዳ ጋር ከአዳዲስ ተወዳዳሪዎች ጋር አብረን እንመጣለን። እስከ ሳምንት ቸር ሰንብቱልን።
ፈታኝ ሳጥን፣ ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በሚመጥን። ፈታኝ ሳጥን፣ ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በሚመጥን።